ዶክተር በድሉ ዋቅጅራን በአክብሮት በትህትና ወደ መድረኩ ጋብዛቸዋለሁ።
እንደ ሻማ ይላል ግጥሙ። አጭር ግጥም ነው። እንደ ሻማ፣ እንደ ሻማ ነው ማንባት ቀልጦ ጠብ እንደሚለው፣ የነፍሳችንን ስቃይ ይሉኝታ ሳይጋርደው ማስመሰል ሳያርቀው፣ እንደ ሻማ ነው መቅለጥ በነበልባል ነዶ በግኖ፣ ሰብዕናን በሕይወት ጣር ሰርቶ በማደር ፈትኖ፣ እንደ ሻማ ነው መብራት ማለቅም እንደ ሻማ፣ ለሌላም ባይሆን ለነፍስ አብርቶ የእውነትን ፋና ይላል። አሁን ቀጥታ ዘነበ እንዳነብ የጠየቀኝን ግጥም አነባለሁ። እውነት ማለት የኔ ልጅ፣ አይዞሽ። ሰስተው እንደቋጠሩት ጥሪት ከአባት ከእናት አትወርሺው፣ እንደ ቋንቋ ሃይማኖትሽ በአደባባይ አታነክሺው። እውነት የነፍስሽ ነው ልጄ፣ የማንነትሽ ክታብ፣ የድብቅ ገበናሽ ንባብ። የኔ ልጅ፣ ከየአደባባዩ ቧልት ከየሸንጎ እንቶ ፈንቶ እውነት ፍለጋ ስትባዝኚ ማስተዋልሽን አታባክኚ። ፈጣሪ በራሱ አምሳል ኑር ብሎ እንደፈጠረው እያንዳንዱ ምስለ ፍጡር በዕለት ተዕለት ማህደሩ የየራሱ እውነት አለው። እውነት የራስ ነው ልጄ፣ የነፍስሽ ሳቅና ለቅሶ፣ የህሊናሽ ሙግት ቅኝት፣ የራስሽ ለራስሽ ግኝት የህሊናሽ ነው ልጄ፣ ነቅተሽ እሱን አድምጪ። ሲስቅ ዳንኪራ እርገጪ፣ ሲያለቅስ መርዶ ተቀመጪ። እንጅማ ልጄ ሳቅ ጥርስ እንዳይመስልሽ ያነባስ መች አልቅሶ፣ በሕይወት ስንክሳር ቅኝት ደስታ ሐዘኑ ተመሳቅሎ፣ የክት እውነቱን በብብቱ የአደባባዩን በገጹ አዝሎ ነው ልጄ የሰው ውሎ። እና ልጄ ብልጭ ካለ ጥርስ ላይ የሚፈሰው እንባ እውነት ፍለጋ ስትባዝኚ ማስተዋልሽን አታባክኚ። የኔ ልጅ አታይም አንዳንዴ እኔና እናትሽ እንኳን አብረው በመኖር ወደሮ ሕይወት በጫረው አምባጓሮ የየራሳችን እውነት በየልባችን ተቋጥሮ በኔ ብስ በኔ ሰማ ጋዝና የልጅነት ነፍስሽ ቀንበጥ ማስተዋልሽ ተፈትና ባይታረቅ እውነት ጉጠት ነፍስሽ ግራቀኝ ሲጎተት አታይም የኔ ልጅ። እንግዲያ ከኔና ከእናትሽ የቀረበ ሰው ለመሆንሽ ተገዛች፣ ላልፈነዳው እምቡጥሽ ላልነጋው ቀንሽ ተሟጋች ከኢየሱስ በቀር ማን አለ? ኢየሱስስ ቢሆን የኔ ልጅ 33 ዘመን ሲኖር በየቤተ መቅደሱ በምድረ በዳ እየዞረ የገዛ እውነት እምነቱን አደል ለአሕዛብ ያስተማረ። እውነት የራስ ነው ልጄ፣ ከሕይወት የሚቃርሙት በመኖር የሚታደሙት የአንገትሽ አይደለም ልጄ፣ እውነት የልብሽ ማተብ ነው። የአንገትሽን ክርማ እኔና እናትሽ ያሰርነው በተዘበራረቀ ኑሯችን በእምነታችን ሸርበውን ነው። ባባት በይኝ የኔ ልጅ፣ በጥያቄ ነቁጥ ወጥረሽ የገጼ ላይን እያየሽ፣ እኔማ ይኸው በ40 ዘመኔ እንኳን የእውነት ሐሰቴ ድንኳን የነፍሴ የሸንጎውን የሸንጎ የነፍሴን አንዱ ሌላውን እየገፋ የእውነት ሐሰቴ ርስት ድርሻ ወሰኑ እንደጠፋ አለሁ። እውነቴ ሐሰት ተብሎ ሐሰቴን እውነት እላለሁ። እኔን አትሁኝ ባክሽ። አንዳንዴ እኔም ሲጨንቀኝ እውነትን በብብቴ ደብቄ ሐሰትን በገጼ አንጠልጥዬ የምስቀው ሳቅ አለኝ። ፖለቲካውን አታይም የኔ ልጅ? ወገን ጎራ ለይቶ በየሬዲዮ ሞገድ በየቲቪው መስኮት ላይ ቃላት ሲያሳምር ሲታይ አተነፋፈሱ እንኳን በመላ ነው የማስመሰል ግንቡ እንዳይናድ የልቡ እውነት እንዳይታይ። ግድ የለም ስሚው የኔ ልጅ፣ መስማት ማንን ገደለ? ስንቱን ፉከራና አዋጅ፣ ስንቱን ንቀት ዘለፋ ችለነው ኖረን የለ? መስማት ማንን ገደለ? ማመን ነው ክፉ የኔ ልጅ። በጥሞና መዝኝ አስቢ፣ ለየሰማሽው እንቶ ፈንቶ እውነት ብለሽ እንዳትቆርቢ። ያነበበውን የሰማውን የጅምላ እውነት እምነት አርጎ በቆረበ ነው ሰንደቅ አርጎ በዘመረ አንድ ትውልድ ጭዳ ሆኖ አስፋልት ላይ የቀረ። ሐሰት ተብሎ ነው ልጄ የተለኮሰው ቀንዲል አይናችን ስር የጠፋ፣ የሰው ስጋ እንደ ጥራጊ የሰው ደም እንደ ጣቢ ጎዳና እየተደፋ። የኔ ልጅ ልብሽን ስታደምጪ ነው ለሕሊናሽ ስትቆርቢ፣ ጠይቀሽ መርምረሽ ነው ለእውነት የምትቀርቢ። የኔ ልጅ እውነት ጽድቅ እንዳይመስልሽ ኩነኔ ነው። እውነት ያማል፣ አይታከሙት ደዌ ያከሳል፣ ያጎሳቁላል፣ ሁሌ አያስከብርሽም። አንዳንዴ እውነት ያስከፍላል።
እውነቱ ነው ጀግንነቱ ቴዎድሮስ ራሱን ቢያጠፋ፣ ከዙሪያ ገባው እውነት የራስ ሐቁ ቢገዝፍ፣ የራስ እውነቱ ቢሰፋ፣ ማተቡን አልበጥስ ብሎ ነው የወደቀው ከመቅደላ፣ ቁርባኑን አላፈርስ ብሎ ነው ከእውነቱ አልጣላ። የኔ ልጅ፣ እውነትሽን ብርሃን ሲከላው፣ ጊዜና ትውልድ ሲከዱት፣ ለዘመኑ ኩነኔ ይሆናል በንስሐ ያጸዱት። በላይ ዘለቀ ሐቅ አንቆት ነው እምቢ ለእውነቱ እንዳለ፣ ቀንዲሉን በልቡ ይዞ ውስጡ እንደተቃጠለ ጀግናው ሽፍታ ተብሎ አደባባይ ተሰቀለ። በአቡነ ጴጥሮስ በአደባባይ በጥይት የተደበደበ ደብር እንደፈታ ሽፍታ እውነቱና ሕይወቱ፣ ሕይወቱና እምነቱ ብሎት ነው አልፋታ። እረ ስንቱ፣ እረ ስንቱ የኔ ልጅ የቆረበለት ወደሮ አንገቱ ላይ ተቋጥሮ፣ ስንቱ በሐቁ ታንቆ እህል ውሃው እንዳለቀ፣ ለቆረበለት እውነቱ በክብር እንደወደቀ ቤቱ ይቁጠረው ልጄ። አተውት መሰለሽ የኔ ልጅ፣ በላይ ዘለቀ አድር ቢል እጅ ቢነሳ አስመስሎ፣ ጴጥሮስ ለፋሽስት ቢሰብክ የሀገር ወገን እምነቱን የአካል የመንፈስ እውነቱን ጥሎ፣ ጊዜ አጨብጭቦ ወርቅ ተሸልመው እንበለ ኃጥአን ቅዱሳን ተብለው በሕይወት እንደሚኖሩ እውነት ሽረው እንደሚከብሩ አተውት መሰለሽ የኔ ልጅ። ልጄ፣ እውነት ከሕይወት ይከብዳል። በመኖር ከሕይወት ተገኝቶ መልሶ ሕይወትን ይበላል። የኔ ልጅ፣ በጊዜ ስግደት እንዳይመስልሽ፣ በአደባባይ ጭብጨባ፣ በሚቆምልሽ ሐውልት፣ በሚነፋልሽ ጥሩምባ መኖርሽ ትርጉም የሚያገኝ እውነትሽ የሚለካ። በሕዝብ ልብ ያልሰረጸ ገድል፣ ሀገር ያልተቀበለው እውነት ሸራ ወጥረው ቢነድፉት፣ በድንጋይ በወርቅ ቢቀርጹት ጊዜ ጠብቆ ይነሳል፣ ቀኑ ሲነጋ ይፈርሳል። እና የኔ ልጅ፣ የቃል ኪዳንሽን መስፈሪያ ማህበራዊ እውነትሽን የሀገርና ወገንሽን ከየተወጠረው ሸራ ከየአደባባዩ ሐውልት ለማግኘት ስትባዝኚ ማስተዋልሽን አታባክኚ። የሕዝብን ኑሮ ተመልከች፣ የአንደበቱን ብቻ አይደለም፣ ያልነገረሽን አድምጪ። ሸኝተሽው አትመለሽ፣ ተከትለሽ ጓዳው ግቢ። በስፕሪንግ ወይ በጭድ ፍራሹ ተኚ፣ ከክትፎ ጉረሺ፣ ከአሹቁም ዝገኚ። ከዚህ የሕይወት ስንክሳር ነው ከዚህ የኑሮ ምስቅልቅል ለሀገር ለወገን የሚታደግ ሰው መሆን የሚበቅል። እና ልብ በይ ልጄ፣ እውነት ማለት የራስ ነው፣ ከሕይወት የሚቃርሙት በመኖር የሚታደሙት። ልብ በይ። አመሰግናለሁ።